ሰላም ቤተሰብ፣ ክፍል 54 እንግዲህ ናታን ያለበትን ስቃይና ምን ወደፊት ምን ፊት ለፊቱ ላይ ምን እንደገጠመው ትንሽ ዳሰስ ስናደርግ፣ እንግዲህ ናታን ማለት ከመጀመሪያው ጀምሮ ከቤተሰቡም ጀምሮ ብዙ ነገር ስቃይ ያሳለፈ ልጅ ነው። ደስታን የሚባልን ነገር አያውቀውም። ቢሆንም ደግሞ ናታን እንደዛውም ሆኖ ግን በዝምታ ብዙ ነገሮችን እያለፈ እየተጎዳም ያለ ልጅ ነው። እና እናቱም የሆነች ልጅ አምጥታ ለት አግብቶ እንዲያገባ በግዴታ እንዲያስገደዱት ከዚህ በፊት ያስታውቃል። ካላገባህ በክብር እንደዚህ ካላገባህ እስከ መቼ ድረስ ነው እኔ እንዳልኩ ነው ምናምን ሲሉት ነበረ እናቱ ጋር። ቢሆንም ደግሞ ናታን አሁን ላይ ያለበት ነገር ያን ሁሉ ነገር አልፎ ብዙ ነገሮችን ስቃዮችን በውሸትም ተመስክሮበት ነበረ። ይቺ አገባሃለሁ ብላ ያለችዋ ልጅ ራሱ ብዙ ንብረቴን ወስዶኛል፣ ድርጅቴን ቀምቶኛል ምናምን ብላ ክስ መስረታበት፣ ነገር ግን እሳ ፍርድ ቤት እንደቀረቡ ያንን ነገር ያቀነባበሩት ሰዎች እኛ ናታን ምንም አላደረገንም፣ ነገር ግን እሳ የሁሉ ቅንብር የእሷ ሚስት ተብዬዋ የእሷ ቅንብር ነው ብሎ መስክረውለት ከዚህ በፊት ወጥቷል ማለት ነው። በልጅነቱ ጀምሮ ስቃይ ላይ ያለፈ ልጅ ነው። አሁንም ደግሞ ስቃው እየበረታበት ነው የሄደው። ቤዛስ ምንድን ነው ማድረግ የፈለገችው? በዝምታ ሁሉንም ችላ አንድ ሰው ማጥፋትን ትፈልጋለች። እሷም ኤፍራታን ነው። ኤፍራታን አጠፋች ማለት ይሄ ድራማ ይበላሻል ማለት ነው። ምንም ደስ አይልም። ነገር ግን እሳ አሁንም ቆርጦ የተነሳው ያፌት መጨረሻው ምን ይሆን የሚለውን ነገር በጉጉት የምንጠብቅ ይመስለናል። ያፌት እንግዲህ በሚወዳቸው ሰዎች እውነት ጼን ወዷት ነው ወደ ነበረችበት ለመመለስ ፈልጎ ነው ወይስ ደግሞ የብሱን ደግሞ አሁንም እሱም ደግሞ የማይሆን ነገር ተናግሮ አይምሮዋን ሊያዝጋት ፈልጎ ነው። እንደገና ደግሞ ቤዛ ደግሞ እውነት ኤፍሬን ትገላታለች ወይ እሷን አስወግዳለሁኝ እኔ ሰላም እኖራለሁ እያለች የምትፈክር ሴት ናት። እና እውነት ትገላት ይሆን? ከገደለቻት ግን በቃ እኔ እንጃ ምኑም ያምራል ብዬ አላለም። ለምን ኤፍራታ ለዚህ ድራማ ድምቀት ኤፍሮ ስለሆነች ማለት ነው። እና ሉሊት ደግሞ የስራዋን ካላገኘች አሁን በዚሁ የምትቀጥል ከሆነ ብዙ ሰውን ትጨርሳለች። ጺም ጥላ እንደዛ አደረገቻት። ራሷን እንድትስት አይምሮዋን እንድትስት የድሮውን ብቻ እንጂ አዲስ ያሳለፈችውን ነገር እንዳታስታውስ ነው ያደረገቻት። ቢሆንም ደግሞ እሷም ይደረስባት ይሆን ወይ የእጇን ታገኛለች ወይ የሚለውን ነገር እንትና ተዘናግታለች፣ ኤፍራታም ተዘናግታለች። ለምን ከዚህ በፊት የያዘችበትን የያፌትን መረጃ የያፌት ሰዎች እንዲሰርዙለትና ከዛ ቦታ ላይ እንዲያነሱለት ስለተደረገ አሁን ምንም ማድረግ አትችልም። ሁሉ ነገር በሱ ቁጥጥር ውስጥ እንደሆነ ነው የሚያሳየው። እና መጀመሪያ ላይ ነበረ እሷም ደግሞ ጊዜን ጊዜ ሲወልደው እስካሁን ድረስ ጸጥ ብላለች ማለት ነው። ስለዚህ ያፌት እውነት አሁንም መሰቃየቱን ነው የምፈልገው ብሏል። የናታንን መሰቃየት ነው የሚፈልገው። እውነት አሁንም ያሰቃየው ይሆን ወይስ ደግሞ ነገሮቹ ተገልብጠው ናታን በቆራጥነት ቢኒያም ሆነው ሌላ እንትኖችን ይፈጥሩ ይሆን? ነገር ግን ይሄ ድራማ እና ይሄ የሄደበት ያለው ነገር በያፌት ቁጥጥር ስር ከሆነ ሴቶቹንም የሚያግት አሁንም ደግሞ ኤፍራታና አምጥቶ በእጁ በቁጥጥር ስር አድርጎ የሚያሰቃይ ከሆነ ያው እንግዲህ ትምህርት እየሆነ አይደለም። በእኔ በኩል ግን ትምህርት ነው ብዬ የምለው ወንጀለኛ ብዙ ያለፋል። ከብዙ ልፋት በኋላ ግን እንዲገኝ፣ እንዲያዝ፣ ተይዞ ቅጣቱን እንዲወስድ መደረግ ከሌለበት ምኑም እንትን ነው ብዬ አላስብም። ድራማ የሚያስተምር አይደለም። እና ውድ ቤተሰቦች።
እና ውድ ቤተሰቦች፣ ይህ ድራማ መቋጫው ደስ በሚል መልኩ ከሆነ፣ ወንጀለኞቹም ተይዘው የሚሰቃዩትም ሴቶች ነጻ ወጥተው የነ ቤዛና የአፍሬት ተንኮል ተቋጭቶ ናታንም ነጻነት አግኝቶ እህቱም ተሽሏት ይሄ ነገር የሚያጠናቅቅ ከሆነ በጣም ደስ ይላል። ነገር ግን እሳ እንደዚህ ወንጀል በወንጀል እየተዝበቀረቁ የሚቆይ ከሆነ ደስ አይልም። ለማንኛውም like፣ comment፣ share እያደረጋችሁ ጠብቁኝ።